ሁልጊዜም ለማውራት ስሞክር፣ በመልካም ነገር ልቀርባት ስሞክር አንደኛ በደካማ ጎኔ ነው የምትመጣው።
እንግዲህ ሰሞኑን ሲያነጋግር የነበረው ጉዳይ እና ብዙ ወጣቶችን ያስተምራል፣ ብዙ ወጣቶችን ቆም ብለው እንዲያስቡ ያደረገው ጉዳይ እንግዲህ በስተመጨረሻ ሁለቱ ወጣቶች ተስማምተው የዲኤንኤ ምርመራውን ለማድረግ እንደተስማሙ እና ኢዮሃ ሚዲያም እሱን ውጤት እንግዲህ ለማቅረብ የተስማሙ ይመስላል። እንግዲህ ይህ ጉዳይ ታሪኩ ግራ የገባችሁ ሰዎች ወደኋላ ላስቀኛችሁ።
ግራር ሚዲያንን ቻናላችንን subscribe በማድረግ፣ like በማድረግ፣ share፣ comment በማድረግ ሀሳብ አስተያየታችሁን ስጡን።
እና ታሪኩ የጀመረው እንግዲህ ይህ ወጣት ቢኒያም የተባለው ልጅ በደሴ ከተማ ተወልዶ ያደገው ልጅ እዛ 10ኛ ክፍል እስከ 10ኛ ክፍል ተምሮ 10ኛ ክፍል ላይ ፍቅር ይዟል ማለት ነው። እና ፍቅር በያዘው በዛ ሰዓት ከሆነች ልጅ ጋር በጣም በቃ በፍቅር ወድቀው እንዳለ እና በጣም በቃ ፍቅር ውስጥ እንደነበረ ነው እንግዲህ ከእሱ የሰማነው። እሱ እንደተናገረው እንግዲህ በጣም አፍቅሯት በጣም እሷን ታፈቅረው ነበር፣ እንደምትወደው ነበር ያወቀው እና በሃይማኖትም የተለያየ ሃይማኖት ነው ያላቸው፣ ግን እሱም አላስቆማቸውም። እንግዲህ ፍቅር እንግዲህ ኃያል ነው እንደምናውቀው። ሰው በፍቅር እያሉ በመሀል ቤተሰብ ጣልቃ ገብቶ ከዛ በሁለቱ መካከል መራራቅ ይፈጠራል በልጆቹ መሀል። እሷም ለአቅም ላለው ሰው ትታጫለች ማለት ነው። እንግዲህ በዛ ምክንያት ልጁ ራሱን ይጥላል። በጣም ከትምህርቱም ይስተጓጎላል። ትምህርቱም በጣም ጎበዝ ልጅ እንደነበረ ነው እሱ የተናገረው እና ከትምህርቱም ይስተጓጎላል። ከዛ በኋላ ነው እንግዲህ ልጁ በጣም አስቀያሚ የሚባለው ህይወቱን እንደጀመረ የተናገረው። ከዛ በኋላ ነው እንግዲህ ለሴት ልጅ ያለው አመለካከት በጣም የቀነሰው፣ በጣም የወረደው፣ በጣም ይጠላል ሴት ልጅን በጣም አንቋሾ በቃ ሴት ልጅን ማስለቀስ ወይም ደግሞ እሷን ማስቀየም ለእሱ ትልቅ achievement ወይም ደግሞ ትልቅ በቃ ተግባር ሆኖ የቀጠለው ማለት ነው። እና በዛች በተፈጠረው ችግር የተነሳ እንግዲህ ለሁሉም ዓለም ላይ ላለው ሁሉ ሴት ልጅ አደገኛ ጥላቻ ሊኖረው የቻለው ማለት ነው። ከዛ በኋላ ነው እንግዲህ አሁን ወዳለንበት ወደዚህኛው ርዕስ ያመጣ ነው። እንግዲህ በዛች አጋጣሚ በልጅነት በተፈጠረ የፍቅር ግጭት አንድ ሴት ጠላችኝ ብሎ እንግዲህ ለዚህ ሁሉ ላበቃው ችግር ያጋለጠው ያ አጋጣሚ ነው። እና አንዳንዴ እንግዲህ በሰው ልጆች ህይወት ውስጥ መጥፎ ጥላቻ፣ መጥፎ የሆነ ነገር በአይምሮች ሲቀረጽ ከኛም አልፎ ለሰዎች ቁስል እንደምናተርፍ፣ ለሰዎች ምን ያህል ችግር እንደምንሆን ወይም ደግሞ ጠባሳ እንደምናሳርፍ ከዚህ መረዳት እንችላለን። በዚህ የተነሳ ልጁ በጣም ጥልቅ በሆነ ጥላቻ ውስጥ ይገባል። ከትምህርቱም እየተስተጓጎለ ጎበዝ ተማሪ የነበረውም እንግዲህ ውጤት ላይ ምናምን በጣም እየተሰቃየ ይመጣል። በመሀል ከልጅቷ ጋር ይታረቃል። ወደ 12ኛ ክፍል ምናምን ላይ ከልጅቷ ጋር ይታረቅና ያው በትምህርቱም አሪፍ መሆን ጀመረ ከልጅቷ ጋር ሲታረቅ። በመቀጠል ከዛ ወደ አዲስ አበባ ለእረፍት ሲመጣ ክረምት ላይ ከዛ እዛ ልክ እንዳገባች እና ቀለበት እንዳሰረች
ሲሰማ እንግዲህ ለራሱ አንድ ውሳኔ ይወስናል። ይህም ውሳኔ የህይወቱን አቅጣጫ ወደዚህ የመራው ውሳኔ ነው። እንግዲህ ለራሱ ምን ብሎ ወሰነ? ከእናቴ ውጭ ሌላ ሴት ለእኔ ምንም አይደለችም ብሎ ለሴት ፍጥረት ጥላቻ ውስጥ ወደሚባል ነገር ውስጥ ይገባል ማለት ነው። ከዛ ነው እንግዲህ 12ኛ ክፍል ተፈትኖ አልፎ ወደ አዲስ አበባ ዩኒቨርሲቲ መጥቶ theatrical art ከገባ ጀምሮ ከዛ በኋላ ነው እንግዲህ ለራሱ የገባውን ቃል ሀ ብሎ የጀመረው። Theatrical art ኡንም እንግዲህ ወደ reality አምጥቶ ሴቶቹ ላይ እየተወነ እንግዲህ ፍቅር እያስያዛቸው አብሯቸው ያድራል፣ አብሯቸው ይወጣል። ከዛ በኋላ ያስለቅሳቸዋል። ከዛ ለሱ ምንም መስሎ አይታየውም። በውስጡ ምንም ፍቅር የሚባል ነገር ጭራሽ ሆኖ ሊያገኝ ራሱ አይችልም። በቃ ጭራሽ ነው እሱ ምንም ፍቅር የለውም። Just ከነሱ ጋር ብቻ ደስ ስለሚሉ ይወጣል። ከዛ በኋላ 2 ወር አንድ ወር ከቆየ በኋላ ይለያያቸዋል። አለቀ። ለሱ ከዚህ ውጪ ሌላ ህይወት አልነበረውም። በቃ ሴት ልጅ ማስለቀስ፣ ሴት ልጅ ማስከፋት ለሱ በቃ በጣም የደስታ ምንጭ ሆኖ የቀጠለው ከዛን ጊዜ ጀምሮ ነበር እና በዚህም በቀጠለበት ሁኔታ ነበር እንግዲህ በህይወቱ ውስጥ ብዙ ነገሮች እየተፈጠሩ የመጡት ማለት ነው። So በእንደዚህ አይነት ነገር ውስጥ ሲታለፍ እንግዲህ በብዙ መንዘላዘል ውስጥ ሲታለፍ እንግዲህ ልጅ መምጣቱ አይቀርም። እንግዲህ አይመጣም ብሎ ማሰብ ደግሞ በጣም ከንቱ ነው። በዚህ ምክንያት አንዳንድ ከሱ ጋር የወጡ ልጆች መጥተው ልጅ አለ ወይም ደግሞ ልጅ አፍርተናል እና ልጅን እመን ሲሉት ልጁ ግን ሊያምን አልቻለም ማለት ነው። በዛ ውስጡ ሊቀበል አልቻለም። እሱ እንግዲህ calculate ያደርጋል የተገናኙበትን ቀን፣ የወጡበትን ቀን። ከዛ በኋላ ልጁ እንዴት እንደዚህ መጣ የኔ አይደለም የሚለው ሀሳብ አይምሮ ውስጥ ይቀራል ማለት ነው። So በዛ የተነሳ አብዛኞቹ አንዳንዶቹ ሴቶች እሺ ብለው በቃ ራሳቸው ልጆቻቸውን ለማሳደግ ይወስናሉ። አንዳንዶቹ ደግሞ ሀገር ቤቱ ያሉ ቤተሰቦች የእሱን ቤተሰቦች በማስጨነቅ እና እንደዚህ ነው ብሎ ያው እንግዲህ ለሰፈሩ ሁሉ የእሱ ልጅ መሆኑን እንዲያውቁ በማለት ይናገራሉ። አንዳንዱ ሴቶቹ እንግዲህ ከህሊና መጣላት እንግዲህ ከባድ ነው። ልጁም እንግዲህ አላስተኛ አለው። So ምን አይነት ውሳኔ ይወስናል? ልጁ የኔ ከሆነ እና በዲኤንኤ ተረጋግጦልኝ የሚያሳምነኝ ከሆነ ልጆቹን ለማሳደግ እንደ አባትነት ፍቅር ለመስጠት በብር እንኳን ባልችል ፍቅር እየሰጠው ልክ እንደ አባትነት ላሳድገው እፈልጋለሁ። እኔ አባት ፍቅር አግኝቼ ስላልሆነ ያደግኩት ልጆችም እንደዛ እንዲሆን አልፈልግም።
ግን ይህ የሚሆነው በዲኤንኤ እርግጠኛ ስሆን እና ልጆቹ የኔ መሆኑን እስካሁን አላመንኩም እና ልጆቹ የኔ መሆኑን ካመንኩኝ በእርግጠኝነት የአባትነት ፍቅር እየሰጠው ላሳድጋቸው ፈቃደኛ ነኝ በማለት ነው እንግዲህ ወደ እዮሃ ሚዲያ ላይ የመጣው ማለት ነው። እንግዲህ እዮሃ ሚዲያም በሚገባ ሁኔታ ጠይቆት ህይወት ታሪኩን አስተናግዶ ጠይቆታልና በዛ መሀል እንግዲህ አንዲት ልጅ ከአዲስ አበባ በደል ከደረሰባቸው ሴቶች መሀል አንዷ እኔ ነኝ፣ አንድ ልጅ እኔ ጋር አለው በማለት ነው እንግዲህ ወደዛ ሚዲያ የመጣችው። እና ስትመጣም እሱ ከተናገረው ቪዲዮ ላይ አንዳንድ በጣም በቃ ስህተት ያወራው፣ በጣም ውሸት ያወራው ነገሮች አለ በማለት ነው የመጣችው ማለት ነው። እና በእኔ ጉዳይ ያወራው ነገር ላይ ስህተት አለ እና ከሱ side የተወራው ውሸት ነው በማለት ወደ ሚዲያው ቀርባለች። እንግዲህ ሚዲያውም እንግዲህ የእሷን በእሷ side ያለውን ሁኔታ ለማጣራት እና ለመጠየቅ ጥሯል። በጠየቃትም ጊዜ እንግዲህ እንዴት እንደተገናኙ ነበር። እንግዲህ ዋሸ ካለችው አንድ ነገር ውስጥ እንግዲህ እንዴት እንደተገናኙ ነው። እሱ ያለው በዚህ ጉዳይ ላይ መጀመሪያ እኔን ሁላ አልቀረብኳትም፣ እሷ ነች መጀመሪያ የቀረበችኝ እና እንግዲህ ያን ያህል effort እንኳን አላሳየውም እሷ ላይ ነበረ በመጀመሪያ እና እሷ ነበር የቀረበችኝ። So አንድ ትምህርት ቤት ነበር እነሱ ሁለቱም የሚማሩት። በዛ ምክንያት ነው እንግዲህ ተዋወቃቸው። ከዛ ነው እንግዲህ አንድ ቀን ምሽት አብረው ያድራሉ። ማለት ብዙ ምንም አልተነካኩም፣ ግን just በቃ አብረው አንድ class ያድራሉ። ከዛ ልጅቷም እንግዲህ እንዳለችው ከሆነ በእሱ ላይ እንዴት ሳይነካኝ በማለት በቃ just እምነት ይኖራታል ማለት ነው። ከዛ በኋላ እንግዲህ edit እናደርግ ምናምን እየተባባሉ room ይቀጣጠራሉ። ከዛ ይሄ ነገር በሚፈጠርበት time እንግዲህ ልጅቷ period ላይ ነበረች። So እንደዚህ አይነት ነገር ይፈጠራሉ ወይም ደግሞ ልጅ የመፈጠሩ ሁኔታ በጣም ጠባብ ስለሆነ ያን ነገር ያደርጋሉ። ምንም ነገር አልተጠቀሙም፣ protection ም አልተጠቀሙም፣ ወይ መድኃኒትም አልዋጠችም። So ልጅ የመፈጠሩ ሁኔታ ከ101% ነው የሚለውን እንግዲህ ሳይንሱን ይዘው ነው። So ያ 1% እንግዲህ ይፈጠራል ማለት ነው ልጅቷ ላይ እና ያ ነው እንግዲህ ወደዚህ ያመጣቸው። So ያ ነገር ከተፈጠረ በኋላ እንግዲህ እሷም ልጁን እንዲቀበልና እንዲያምን ስጠይቀው ነበር። እሱ ደግሞ የመፈጠር chance ኡ ጠባብ ነው፣ የኔም ላይሆን ይችላል በማለት እንግዲህ ክዷት ነበረ። እሱ እንደሚለው እንግዲህ ላስወርድ ወይም ደግሞ እንደዚህ አይነት ነገር ጥያቄ ስትጠይቀው no ብሏት እንደነበረ እና ልጁ የሱ ከሆነ እንደሚቀበል ነው። ግን ልጁ የሱ መሆኑን ብቻ ነው ያላመነው ሰው። ከዛ በፊትም እንደዚህ አይነት ነገር አርጋ ስለነበረ እሱ እንደሚለው እሱ እንደዚህ አይነት ነገር ተፈጽሞ ስለነበረ ከምትጎዳ በሚል ነበረ እንግዲህ እንደዚህ አይነት ምክር የመከራት፣ ግን ልጁም የሱ መሆኑን አላመንም ማለት ነው። So በዚህ ምክንያት ነው እንግዲህ እሷም ወደ እዮሃ ሚዲያ የመጣችው። ልጁ ከተወለደ አሁን ላይ 3 ዓመት ሞልቶታል። So አሁን እንግዲህ እዚህ ሚዲያ ላይ የቀረበው ልጁ የኔ ከሆነ አምናለሁ በሚል ሁኔታ ነበረ። እሷም እንግዲህ ያንተ ነው በሚል ግን ዲኤንኤ ምርመራ አላረግም፣ ልጁ የአንተ መሆኑን ካመንክ ተቀበል፣ ካላመንክ ደግሞ አይ በማለት ነበር እንግዲህ የቀረበችው። በስተመጨረሻም እንግዲህ ሁለቱ ተስማምተው ልጁም ተስማምቶ እንግዲህ እንደተለወጠና ልጁ የእሱ ከሆነና ካሳምነውና እርግጠኛ የሚያደርገው ነገር ከሆነ ፍቅርም እየሰጠ እንደ አባትነት ለማሳደግ የሚገባውን ነገር ለመወጣት እንደፈቀደ ነው እንግዲህ እዛ ሚዲያ ላይ የተናገረው። አጠገቧ ነበረ። እሷም እንግዲህ በስተመጨረሻ በእዮሃ ሚዲያ አስተላላፊ ምክንያት እንግዲህ መክሯት እሺ አስመረምራለሁ ይመርመር፣ ግን ልጁ እንደ አባትነት ግዴታውን መወጣት አለበት በማለት ነበር የተናገረች። እንግዲህ ሁለቱም እንግዲህ ተስማምተዋል ለማስመርመር። እንግዲህ ልጁ እንዳለው ከሆነ አንዷ አርግዣለሁ ካሉት አንዷ ሴት text አርጋላት እንግዲህ detail እንኳን አላወሩም፣ በስልክ ራሱ አላወሩም፣ በአካልም አላወሩም። ግን በ text እንደላከችለት ቪዲዮን አይታ ወይም ደግሞ ዩቲዩብ ላይ የተለቀቀውን ቪዲዮ አይታ ልጅ እኔ ስቀልድ ነው ያኔ እንደዛ ያልኩ ምንም ነገር የለም በማለት እንግዲህ አንዷ ነፃ አውጥተዋለች። እንግዲህ ሁለቱ ነው እስካሁን እየተጠበቀ ያለው። አንዷም እንግዲህ እዛው ሀገሩ ደሴ ነው ያለችው። እሷም ቤተሰቡን በማስጨነቅ ላይ ትገኛለች። እንግዲህ ያው ሰፈር ውስጥ ምናምን፣ ግን እሷም ዲኤንኤ መመርመር ከፈለግሽ ነይ እንመርመር፣ ልጁ የኔ ከሆነ አምናለው፣ ካልሆነ ግን እንግዲህ አሳድጊው በማለት ጠይቋታል። ልጅኛዋም እንግዲህ ለዲኤንኤ ተስማምታለች። እዚህ አዲስ አበባ ያለችው ሰው የእሷን ውጤት እንግዲህ ሲመጣ የምናቀርብላችሁ ይሆናል። ግራር ሚዲያንን ቻናላችንን subscribe በማድረግ፣ like በማድረግ፣ share፣ comment በማድረግ ሀሳብ አስተያየታችሁን ስጡን። በሚቀጥለው እስክንገናኝ መልካም ሳምንት።